የፓናል ውይይቱን አጀንዳ ርዕሰ ጉዳይ ስንመለከት ስለ ኢትዮጵያ ግድ ይለኛል ነው። ወደ ግል ከወሰድነው ስለ ኢትዮጵያ ግድ ይለኛል፣ ስለ ኢትዮጵያ ያገባኛል፣ ስለ ኢትዮጵያ ልማት ያገባኛል፣ ስለ ኢትዮጵያ ሰላም ያገባኛል፣ ስለ ኢትዮጵያ ብልጽግና እድገት ያገባኛል፣ ስለ ኢትዮጵያውያን አብሮነት፣ ወዳጅነት ያገባናል፣ ስለ ኢትዮጵያውያን መቻቻል ያገባናል። ስለዚህ ኢትዮጵያን መለወጥ፣ ማሳደግ፣ መቀየር በእጃችን ነው ያለው። ለዚህ የሚሆነውን ነገር ሁሉ ኢትዮጵያውያን እጅ ለእጅ ተያይዘን ልዩነት ሳይገድበን፣ የፖለቲካ አመለካከት ልዩነት ይሁን፣ የእምነት ልዩነት ይሁን፣ የማንነት ልዩነት ይሁን፣ እነዚህ ሁሉ ሳይገድቡን አንድ የሚያደርገን ነገር አለ። ያም ኢትዮጵያዊነታችን ነው። የጋራ አገር አለን። ይህን የጋራ አገር የመለወጥ፣ የማሳደግ፣ የማበልጸግ ኃላፊነት የኛ ነው ከፈጣሪ በታች። የዚህ አይነት ስለ ኢትዮጵያ ያገባኛል፣ የኢትዮጵያ ጉዳይ የእኔ የራሴ ነው ብለን ቆም ብለን አሁን በሀገራችን ያለውን ድልም ፈተናዎችንም በአግባቡ ተገንዝበን ከዚህ ፈተና መውጣት እንደምንችል፣ መሻገር እንደምንችል፣ ኢትዮጵያ እያሸነፈች እንደምትቀጥል ማሳየት ይኖርብናል ማለት። ይሄ የዚህ ትውልድ ኃላፊነት ነው። የአባቶችም የእኛም እና ቀጣይ ትውልዱም ይህን አደራ እንዲሸከም ማድረግ ያስፈልጋል ማለት ነው። በጽናት ሁላችንም ለመቆም እዛም እዚህም የሚስተዋሉ ችግሮችን በሙሉ በልኩ ይዘን ማስተካከል እንድንችል አብሮ መምከር፣ መነጋገር፣ ልዩ የልዩነት ሀሳቦች ቢኖሩን እንኳን ቁጭ ብለን መክረን፣ አሁን ሀገራዊ ምክክር ኮሚሽንም ተቋቁሟል። በእያንዳንዱ አጀንዳ በዝርዝር ተነጋግረን መልክ ማስያዝ እንችላለን። ስለዚህ ይሄን ለማድረግ የሚያስችል ውይይት በየከተሞቻችን፣ ይሄ ጅግጅጋ ከተማ ላይ ዛሬ የምንጀምረው የመክፈቻው ስነ ስርዓት ነው። ከዚህ በመቀጠል በሀገሪቱ በትልልቅ ከተሞች ተመሳሳይ ውይይቶች ይካሄዳሉ። ይህም በማድረግ ለምክክር ኮሚሽኑም መሰረት የሚጥል እና ህዝቡን ወደ ውይይት እና ዋና ዋና ጉዳዮች ላይ ትኩረት ማድረግ ላይ እንድናተኩር የሚያደርግ ህዝባዊ መድረኮች ማመቻቸት በማስፈለጉ ይሄ መድረክ ተመቻችቷል ማለት ነው።